ሰላም፣ የፊልም ዞን በአዲስ ቪዲዮ ተመልሷል። ዛሬ ወጣ ያለ romance ፊልም ለሚመቻችሁ በ2011 የተለቀቀውን A Dangerous Method ን ይዤላችሁ መጥቻለሁ። ይህ ፊልም hysteria በተባለ ያልተለመደ በሽታ የምትሰቃየን ሴት ታሪክ ይተርካል። ለተከሰተባት ያልተለመደ በሽታ ባልተለመደ የሕክምና መንገድ እየታከመች ነው። ነገር ግን የእሷን ሕክምና የያዘው ዶክተር በእርሷ ፍቅር መውደቅ ሲጀምር ፊልሙ ያሳየናል። ቀጥሎ ምን ይፈጠር ይሆን? እስከ ፍጻሜው ድረስ አብራችሁን ቆዩ። የፊልሙ ታሪክ መነሻ እንደ አውሮፓውያን አቆጣጠር በ1904 ነው። ሳቢና ስፒልሬን የተባለች አንዲት ቆንጆ ሴት በዙሪክ ውስጥ ወዳለው ቡርግሊዝሊ ወደ ተሰኘው ታዋቂ የአእምሮ ሕክምና ሆስፒታል እየተወሰደች በማሳየት ፊልም ይጀምራል። ሳቢና hysteria በተሰኘው ያልተለመደ በሽታ ትሰቃያለች። Hysteria ሰዎችን ከመጠን በላይ የሆነ የወሲብ ስሜት እንዲሰማቸው የሚያደርግ በሽታ ሲሆን ተጠቂዎቹ አብዛኛውን የሰውነታቸውን ክፍል መቆጣጠር እንዳይችሉ ያደርጋል። ታዲያ ይቺ ምስኪን ሴት ሳቢና በወጣቱ ዶክተር ካርል ጁንግ ልትታከም በዚህ ሆስፒታል ተገኝታለች። የሳቢናን ሁኔታ ለመረዳት ዶክተር ጁንግ ሳቢና በምትናገርበት ወቅት ትኩረቷ እንዳይከፋፈል ከኋሏ ይቀመጣል። ዶክተር ጁንግ አነጋገሯን ለነገሮች የምትሰጠውን ትርጓሜ እንደ ስነ ልቦና አእምሮ ትንተና አቀራረብ አድርጎ ይጠቀመዋል እና የሳቢናን ሁኔታ ዋና መንስኤ ለመረዳት ይሞክራል። የሳቢና የበሽታ መንስኤ በልጅነቷ አባቷ እርቃኗን ሲመታት በነበረበት ወቅት ባደረባት ውርደትና የጾታዊ ስሜት መነሳሳት እንደሆነ ዶክተሩ ለመረዳት ብዙም አላለፋውም ነበር። በኋላ ላይ ዶክተር ጁንግ ከሚስቱ ኤማ ጋር አንድ ላይ ምግብ ሲመገቡ እናያለን። ሳቢና ጥሩና የተማረች ሴት እንደሆነች እንዲሁም ይህ በሽታ ባይኖርባት ኖሮ ዶክተር ለመሆን እንደምትፈልግ መረዳቱን ነገራት። ኤማ ባሏ በሳቢና ሕክምና ላይ ቶሎ ለውጥ ማየት ከፈለገ የፕሮፌሰር ፍሮይድን የስነ ልቦና ጥናት ንድፈ ሀሳብ እንዲጠቀም ሀሳብ አቀረበችለት። ዶክተር ጁንግ ግን psychoanalysis ን እየተጠቀመ እንደሆነ ነገራት። በኋላም ዶክተር ጁንግ እና ሳቢና በአትክልቱ ውስጥ walk ማድረግ ጀመሩ። ሳቢና በህመሟ ምክንያት ዶክተር መሆን እንደማትችልና እሱም እንደዛ እያለ እንዳያጃጅላት ነገረችው። ነገር ግን ዶክተር ጁንግ በእሷ ውስጥ ያለውን ተሰጥኦ አይቶ አዲስ ባቀደው የህክምና ሙከራው ላይ እንድትረዳው ነገራት። ዶክተር ጁንግም የኤማ ሁኔታ ላይ በመመስረት ከራሷ ከኤማ ጋር በመሆን ስለ አካላዊ ምላሽ ምርመራ ማድረግ መጀመሩን ነገራት። የዚች ምስኪን ሴት ስራ ለዚህ ዶክተር ጁንግ ለተባለው ሰውዬ ለስነ ልቦና ጥናቱ ሳይንሳዊ መሰረት አድርጎ ተጨባጭ መረጃን ማቅረብ እንዲችል ማገዝ ነው። ነገር ግን ብዙም ሳይቆይ ይህ ዶክተር ጁንግ ምርምሩን የሚያካሂደው በታካሚዎቹ ላይ ብቻ ሳይሆን በገዛ ሚስቱ ላይም ጭምር እንደሆነ፣ በገዛ ቤተሰብ አባላት ላይም እንደሆነ ሳቢና ተረዳች። ይህ ዶክተር ይህንን ለማድረግ የወሰነው ሚስቱ ኤማ ስለ ልጇ ብቻ እንደምትጨነቅና ለሱ ለባሏ ፍላጎት እያጣች እንደሆነ ስለሚያስብ እንደሆነ ለሳቢና ነገራት። ጊዜያቶች ያልፋሉ። ጁንግ በሳቢና ላይ የ psychoanalysis ሕክምናውንም ይቀጥላል። ይቺ ምስኪን ሴት የ4 ዓመት ልጅ በነበረችበት ወቅት አንድ ቀን ሳታስበው ሳህን መስበሯን ነገረችው። አባቷም ሞራሏን የሚነኩ ስድቦችን ከሰዳደባት በኋላ ልብሷን አውላልቆ በጭካኔ ደበደባት። በጣም ከመፍራቷ የተነሳ ባልተለመደ መልኩ ከወሲብ የሚገኘውን ደስታ ማግኘት ጀመረች። ነገር ግን አባቷ ደጋግሞ መደብደቡን ቀጥሏል። ሳቢና በአባቷ ስትመታ መደሰት መጀመሯን ገለጸችለት። ከዛ በኋላ ማንኛውም አይነት ውርደት ይቺ ምስኪን ሴት ማለትም ሳቢና ያስደስታት ጀመረ። ቢሆንም ሳቢና በራሷ ታፍራለች። ስለዚህም ከአእምሮ ሕክምና ሆስፒታል መውጣት እንደማትፈልግ ነገረችው። ከ2 ዓመት በኋላ ዶክተር ጁንግና ሚስቱ ታዋቂውን ፕሮፌሰር ሲግመንድ ፍሮይድን ለማግኘት ቬና ወደምትባል ቀውጢ ከተማ ሄዱ። ዶክተር ጁንግና ፕሮፌሰር ፍሮይድ ከበሽታዋ እያገገመች ስለምትገኘውና በሕክምና ዩኒቨርሲቲ ውስጥ ጥሩ ውጤት ስለነበራት ሳቢና ተወያዩ። የመጀመሪያ ስብሰባቸው ለ13 ሰዓታት ያህል የቆየ ሲሆን ስለ ወደፊት ህልማቸው እና ስለ ስነ ልቦናዊ ንድፈ ሀሳቦችም ጭምር ተወያዩ። ዶክተር ጁንግ ወደ ስዊዘርላንድ ተመልሶ ከሳቢና ጋር ተገናኘ። የፕሮፌሰር ፍሮይድ አስተሳሰብ ከእሱ የተለየ እንደሆነና በጣም አሳማኝና ለውጥ ማምጣት እንደሚችል እንዳመነ ይነግራታል። ቢሆንም ዶክተር ጁንግ የዛን ፍሮይድ የሚባል ሰው አስተሳሰብ መከተል እንደማይፈልግ እንዲሁም ሌላ መንገድ መኖር አለበት ብሎ እንደሚያምን ለዛች ታካሚ ሳቢና ነገራት። ከዛም በአንድ ግዙፍ መርከብ ውስጥ ዶክተር ጁንግና ሳቢና እያወሩ በነበረበት ወቅት ዶክተር ጁንግ ይቺ ምስኪን ሴት ሳቢና ዩኒቨርሲቲ ውስጥ በነበረችበት ወቅት ጎበዝ ተማሪ እንደነበረች እና የአእምሮ ሐኪም የመሆን አቅም እንደነበራት ነገራት። በኋላ ላይ ፕሮፌሰሩ ፍሮይድ ለጁንግ ደብዳቤ እንደጻፈለት እናያለን። ለተወሰነ ጊዜ ሚስተር ግሮስ የተባለ ድንቅ ግን የሚንቀዠቀዥ የስነ ልቦና ባለሙያ እንዲያክም ነገረው። ታዲያ ይህ ግራ የገባው ታካሚ ማለትም ሚስተር ግሮስ የተባለው ሰውዬ ከተለያዩ ሴቶች ስለወለዳቸው ብዙ ልጆች መጎረር ይጀምራል። ሚስተር ግሮስ አንድ ጊዜ ብቻ ማግባት ማለት ነጻነትን መቃወምና የወሲብ ስሜትን መጨቆን እንደሆነ መቀባጠር ጀመረ። ዶክተር ጁንግንም ቢሆን ከታካሚዎቹ ጋር ወሲብ እንዲፈጽም ለማሳመን ይሞክራል። ነገር ግን ዶክተር ጁንግ ስርዓት ያለው ሰው ስለነበር ይህን ለማድረግ ፈቃደኛ አልሆነም። ትንሽ ቆየት ብሎ ዶክተር ጁንግ በባሩ አካባቢ ከሳቢና ጋር ተገናኙ። ከድሮ የተሻላት ሳቢና በአዲሱ ዩኒቨርሲቲ ውስጥ ስለ ስርዓተ ጾታ እያጠናች እንደሆነ ነገረችው። ነገር ግን ምንም ከዚህ ቀደም ምንም አይነት ግንኙነት አድርጋ እንደማታውቅ እና bi እንደሆነች ነገረችው። በዛው ዶክተር ጁንግን ሳመችውና ከእሷ ጋር መሆን ከፈለገ ወደ ቤቷ እንዲመጣ ጋበዘችው። ዶክተር ጁንግ ግን ሚስቱ ላይ cheat ማድረግ እንደማይፈልግና ከታካሚ ጋር ግንኙነት በመፍጠር እንደማያምን ነገራት። ትንሽ ቆየት ብሎ ዶክተር ጁንግ ወደ ሚስተር ግሮስ ክፍል ሄደ። ስለተፈጠረው ነገርም ለመንገር ቢፈልገው ያጠዋል። እዚያም ጁንግን ስለተንከባከበው የሚያመሰግን እንዲሁም ግሮስ እንደሞተ ለአባቱ እንዲነግርለት የሚጠይቅ የሚስተር ግሮስን ደብዳቤ ያገኛል። በኋላ ላይ ከጠየቅሽኝማ ብሎ ዶክተር ጁንግ ወደ ሳቢና ቤት በመሄድ ሚስቱ ላይና ሙያው ላይ ይማግጣል። በማግስቱ ምንም የማታውቀው ኤማ surprise እንዳዘጋጀችለት ትነግረዋለች። ከዛም ሁሌም ሲመኝ የነበረውን ጀልባ ሰጠችው። በዚህም ዶክተር ጁንግ የሚያደርገው ነገር ስህተት መሆኑን ይገነዘባል። ወደ ሳቢና ቤትም ሄዶ ሚስቱ ላይ cheat በማድረጉ ጥፋተኝነት እንደተሰማው፣ ከዚህ በኋላ አብረው እንደማይሆኑ ይነግራታል። ሳቢና ግን ጉዳዩ እንዲቀጥል ለመነችው። ከዛም እሺ ባይልም እንኳ ልክ እንደ አባቷ እንዲቀጣት ጠየቀችው። ከተወሰነ ጊዜ በኋላ ዶክተር ጁንግ ከፕሮፌሰር ሲግመንድ ፍሮይድ ጋር ለመገናኘት ሄደ። አሁን ሚስተር ግሮስ ስለሞተ ፍሮይድ ዶክተር ጁንግን እንደ ወራሽ መርጦት ነበር። ፍሮይድና ጁንግ ስለ psychoanalysis ንድፈ ሀሳቦች እግረ መንገዳቸውን ተወያዩ። ነገር ግን እርስ በርሳቸው በተደጋጋሚ አለመግባባት እየጀመሩ ነበር። ይህም በጓደኝነታቸው ላይ ቅራኔን ማስነሳት ጀመረ። በአንድ ስብሰባቸው ላይ ፍሮይድ ለጁንግ ከታካሚዎቹ አንዷን እያጫወተ እንደሆነ የሚወራ ወሬ እንዳለ ነገረው። ዶክተር ጁንግ ግን ምንም አይነት ነገር እንዳላደረገ በመንገር ካደው። ጁንግ ካሁን በኋላ ጉዳዩን መደበቅ እንደማይችል ስለተገነዘበ ከሳቢና ጋር የነበረውን ጉዳይ ለማቆም ተገደደ። ሳቢና ልታሳምነው ብትሞክርም ጁንግ ግን ወስኖ ነበር። ሳቢና በዚህ በጣም አዘነች። ከጥቂት ቀናት በኋላ ሳቢና የጁንግ ቢሮ ድረስ በመሄድ ለእናቷ ስለ ጉዳዩ ስለነገራቸው ትጣላው ጀመር። ጁንግ ግን እናቷ ስለ ጉዳዩ አስቀድማ ታውቅ እንደነበር እና በተለያየ ጊዜ ማንነታቸው ያልታወቁ ስለ እነሱ የተጻፉ ደብዳቤዎች እየደረሷቸው እንደነበር ይነግራታል። በተጨማሪም ካሁን በኋላ እኔ ሐኪምሽ ነኝ፣ አንቺ ደግሞ ታካሚ ነሽ፣ እንደፈለግሽ እየመጣሽ መጮህ አትችይም ይላታል። ሳቢና በንዴት ቢላ አንስታ የጁንግ ፊትን ቆረጠችው። ከዚያም ለሰጣት ምክር 20 ፍራንክ ከፍላው በንዴት ትወጣለች። በኋላ ሳቢና ለፕሮፌሰር ፍሮይድ ደብዳቤ ስትጽፍ እናያለን። ለሁለቱም ጠቃሚ በሆነ ጉዳይ ላይ እሱን ማግኘት እንደምትፈልግ ነገረችው። ደብዳቤውን ካነበበ በኋላ ፍሮይድ ወዲያው ለጁንግ ደብዳቤ ጻፈለት። እናም ስለዚህ ሳቢና ስለምትባል ሴት እንደሚያውቅ ጠየቀው። ጁንግ ከረጅም ዓመታት በኋላ አንድ ላይ እንድንሆን ያደረገችን ሴት እሷ ነች በማለት ደብዳቤውን መለሰለት። በተጨማሪም ፕሮፌሰሩን በእሱና በዚያች ሳቢና በምትባል ሴት መካከል እንዲሆንና አደጋውን እንዲያስወግድለት ለመነው። ከዚያም ፍሮይድ ለሳቢና ደብዳቤ ምላሽ ጻፈ። እሷና ዶክተር ጁንግ የተባለው ሰውዬ ጥሩ ጓደኛማቾች እንደነበሩ እንደሚያውቅ ነገራት። ጉዳያችሁ ምንም ይሁን ምን ያለኔ ጣልቃ ገብነት መፍታት አለባችሁ አላት። ሳቢና ደብዳቤውን ካነበበች በኋላ ወደ ጁንግ ቢሮ በፍጥነት ሄደች። በዚያም ጁንግ ሆስፒታሉ እየለቀቀ እንደሆነ ተረዳች። ስለ ሁለቱ ቅርርብም ለፍሮይድ እንደዋሻቸው ጠየቀችው። ስለዚህም ጁንግን ለፍሮይድ ደብዳቤ እንዲጽፍና ስለ ጉዳያቸው እውነቱን እንዲነግረው አዘዘችው። በአደባባይ ልታዋርደው እንደምትችልም በመንገር ስታስገድደው ጁንግ ደብዳቤውን እንደሚልክ ነገራት። ከዚያም ለፍሮይድ ደብዳቤ ላከ እና ከሳቢና ጋር ስላለው ግንኙነት እውነቱን ተናዘዘ። ፍሮይድ ደብዳቤውን ካነበበ በኋላ ለሳቢና ደብዳቤ ሌላ ምላሽ ጻፈ። በደብዳቤው ላይም ይቅርታ ጠየቃት። ከጁንግ ጋር የነበራትን ግጭትን ለመፍታት የተከተለችውን መንገድ እንደወደደው ነገራት። ከጥቂት ዓመታት በኋላ ሳቢና የመመረቂያ ጽሑፏን ለመስራት ወደ ጁንግ ቤት ሄደች። ሳቢና የመመረቂያ ጽሑፏን እየሰራች ሳለ ለጁንግ ስትመረቅ ዙሪክን ለቃ ወደ ቪየና ለመሄድ እንደወሰነች ነገረችው። ጁንግ ቅስሙ ሲሰበር ወደዛም እንዳትሄድ ሲለምናት ይታያል። ግን ሳቢና ሀሳቧን አልቀየረችም ነበር። ከ2 ዓመታት በኋላ በቪየና ሳቢና የስነ አእምሮ ሐኪም ሆና መስራት ጀመረች። ወደ ፍሮይድ ቢሮ በመሄድም ከእሱ ጋር ስለ psychoanalysis ተወያዩ። በወሬያቸው መሃል ፍሮይድ እና ጁንግ መታረቅ እንዳለባቸው ነገረችው። ነገር ግን ፍሮይድ ከዛ ጁንግ ከሚባል ሰውዬ ጋር እርቅ አይፈልግም ነበር። ከዚያም ለሳቢና ጎበዝ ሐኪም ስለሆነች አንድ ሁለት ታካሚዎችን እንደሚሰጣት ነገራት። ጁንግና ፍሮይድ ለተወሰነ ጊዜ ደብዳቤ መለዋወጥ ጀመሩ። ግን በ psychoanalysis ጽንሰ ሀሳብ ላይ ልዩነታቸው እየሰፋ ሲመጣ ጓደኝነታቸውን ለማቆም ተገደዱ። ከአንድ ዓመት በኋላ ሳቢና ኤማን በቤቷ አገኘቻት። ሳቢና አሁን ላይ አንድ ሩሲያዊ ዶክተር አግብታ አርግዛለች። ኤማ ጁንግ ከፍሮይድ ጋር ያለውን ግንኙነት ካቋረጠ በኋላ ጥሩ እንዳልሆነ ለሳቢና ነገረቻት። ስለዚህ ሳቢናን እንድትረዳው ጠየቀቻት። በዚህ ጊዜ ጁንግ ብቻውን በአንድ ወንዝ አጠገብ ተቀምጦ ነበር። ሳቢና ከጎኑ ተቀመጠች። በዛም ይሄ ጁንግ የሚባል ሰውዬ ከአእምሮ እንዳልሆነ ተገነዘበች። ጁንግ የዓለም ፍጻሜ ህልሞችን እያየ እንደሆነ ነገራት። በዚህ ምክንያት እንቅልፍ ከተኛ በጣም መቆየቱን ነገራት። ሳቢና ወደ ባሏ ጋር ለመሄድ ወደ ሩሲያ እንደምትመለስ ነገረችው። ከዚያም ስለ አዲሷ ቅምጡ ጁንግን ጠየቀችው። ጁንግም እሱና ሳቢና አብረው ያሳለፉትን ጊዜ እንደምታስታውሰው ነገራት። ሳቢናን በመተውም እንደሚቆጨው ነገር ግን አሁን ምንም ለውጥ መፍጠር እንደማይችል ነገራት። ከዚህ በመቀጠል በፊልሙ የግርጌ ማስታወሻ ላይ ስለ አራቱ የስነ ልቦና ባለሙያዎች እጣ ፈንታ እንረዳለን። በ1920 በርሊን ውስጥ ሚስተር ግሮስ የተባለው ቀዌው ሰውዬ በረሃብ እንደሞተ፣ ፍሮይድ በ1939 በናዚዎች ከቪየና ከተባረረ በኋላ በለንደን ውስጥ በካንሰር በሽታ እንደሞተና ሳቢና በ1942 እሷና ሁለት ሴት ልጆቿ በናዚዎች ከመገደላቸው በፊት በሶቪየት ህብረት በርካታ ባለሙያዎችን እንዳስተማረች እናያለን። ጁንግም በነርቭ በሽታ በ1961 እንደሞተ ፊልሙ ይነግረናል። A Dangerous Method የተሰኘው ፊልም እንደዚህ ይጠናቀቃል። ቪዲዮውን ከወደዳችሁት like ማድረጋችሁ እንዳትረሱ። ተጨማሪና አስደናቂ የፊልም ታሪኮችን ማግኘት ከፈለጋችሁ ቻናሉን subscribe ማድረግ ይችላሉ። በሚቀጥለው ቪዲዮ እስክንገናኝ ድረስ በእነዚህ ምርጥ ቪዲዮዎች ፈታ ይበሉ።